ይህንን መልእክት ለማዘጋጀት የፈለግኩት በአትላንታ ለተሰበሰባችሁ ትውልደ ኦሮሞ ወገኖቼ፣ ወንድሞቼ፣ ስብሰባችሁ የተቃና እንዲሆንላችሁ መልካም ምኞቴን ለመግለጽ እና አንዳንድ በአእምሮዬ ውስጥ ሲመላለሱ የነበሩ ሀሳቦችና ስጋቶችንም ከእናንተ ጋር ለመካፈል። የኦሮሞ መሪዎች ስብሰባ በአትላንታ መደረጉን የሚያበስር ወረቀት ሲወጣ በድረገጽ ላይ ሀተታ ከሰጠ ወዲያ ምን ይላል? Recalling፣ በእንግሊዝኛ ነው የማነበው። Recalling that Ethiopian imperial conquest against the Oromo nation and the subsequent colonial subjugation were facilitated by Western support and technologies of coercion. The document will uphold and proclaim the Oromo nation's self-sufficiency in terms of ideas and practices of governance and social coherence. The Oromo National Vision will exemplify our national heritage of Gada principles of democratic governance, human development, peacemaking, and human rights ይላል። እንግዲህ የኢትዮጵያ የኢምፔሪያል አገዛዝ የቅኝ ግዛት ብሎ ነው የሚጀምረው። ይሄ ለእኔ በጣም የሚረብሽ አቀራረብ ነው። የኦሮሞ ሕዝብ ተጨቁኗል። አዎ ተጨቁኗል። የሌላ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ተጨቁኗል። አልተጨቆኑም? ተጨቁነዋል። አንዱ አንዱን ጨቁኖታል። በየትኛው ታሪክ በየትኛው ክፍለ ዘመን ደግሞ ካል ጨቋኙ ተጨቋኝ ይሆናል፣ ተጨቋኙ ጨቋኝ ሆኖ ይገኛል። በደቡብ ምዕራብ ብንመለከት ጨቋኙ አሁን ተጨቁኛለሁ ብሎ የሚከሰው ሆኖ እናያለን። የጃንጀሮ ብሔረሰብ ቢጠየቅ ማን የሸጠ ማን የለወጠ ቢባል ምን እንደሚል ታሪክን አንብቡ። እና ወደ ኋላ እየተኬደ የሐሰት ክሶች በእውነት ላይ በጥቂት እውነት ላይ የተመሰረተ ትልቅ ሐሰትና ውሸት ከመጣ ያንን ጥቂቷን እውነት ያጠፋታል። ነፃነት ለሁላችንም በእግዚአብሔር አምሳል የተፈጠረ ሰው በሙሉ እያንዳንዱ ህዋስ ውስጥ ያለ እግዚአብሔር ሲፈጥረን የሰጠን መብት ነው። ማንም ከሌላው የሚጠይቀው ሳይሆን ስንፈጠር የተሰጠን መብት ነው ነፃነት። እና የኦሮሞ ሕዝብ ስለ መብቱ ስለ ነፃነቱ ስለጠየቀ በጣም ነው ደስ የሚለኝ። እኔ እንኳን ለኦሮሞ ሕዝብ ለወንድሜ፣ ለወገኔ፣ ለስጋዬ፣ ለደሜ እና ለማንኛውም ሰው በእግዚአብሔር አምሳል የተፈጠረ ሰው ለነፃነቱ መቆም ግዴታ አለብኝ ብዬ የማምን ሰው ነኝ እኔ። ነገር ግን ነፃነት የሚመጣው ከእውነት ነው። የእግዚአብሔር ቃል ምን ይላል? እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል ይላል። በሐሰት ላይ የተመሰረተ ነፃነት ነፃነት አይደለም። እውነትን ታውቃላችሁ፣ እውነት ነፃ ያወጣችኋል ይላል። እና እኔ ደግሞ የማውቀው እኔም የተወለድኩት ኦሮሞዎች የሚበዙበት የኦሮሞ ሀገር ውስጥ ነው የተወለድኩት። አባቴም እናቴም የተወለዱት በኦሮሞዎች የሚበዙበት የኦሮሞ ሀገር ውስጥ ነው የተወለዱት። ባህሉን ከቤተሰቦቼ ጥርት አድርጌ አውቃለሁ። እውነት ምን ያህል ቦታ እንዳለው በኦሮሞ ባህል ውስጥ አውቃለሁ። ሀቀኝነት ምን ያህል ዋጋ እንዳለው አውቃለሁ። የኦሮሞ ሽማግሌዎች ከማንም አብልጠው ዋጋ የሚሰጡት የሰው ጸባይ ምን እንደሆነ አውቃለሁ። እና እነኚህ ሁሉ የተመሰረቱት በእውነት ላይ የተመሰረቱ ናቸው። እና አሁን የረበሸኝ ታዋቂ የኦሮሞ ህብረተሰብ መሪዎች ሲሰበሰቡ፣ የቤተ ክርስቲያን አንጋፋ መሪዎች ሲሰበሰቡ፣ አንዳንዶች የማውቃቸው አሉ እዛ የሄዱ የማከብራቸው፣ በጣም የማከብራቸው የእግዚአብሔር ሰዎች። ነገር ግን እንደዚህ ያለ የረከሰ ውሸት ላይ የተመሰረተ ይሄንን እንደ መሰረት አድርጎ የተጠራ ስብሰባ ላይ ይሄ ይታረም ብለው አለማለታቸው በጣም ስላሳሰበኝና ስላሳዘነኝም ነው ይሄን መልእክት ለማቅረብ የወደድኩት እንጂ ስብሰባው መደረጉ በእውነት በጣም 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 ደስ ብሎኛል። መደረግም ያለበት ነው። አንድ ላይ ተሰብስቦ መግባባትን ፈጥሮ በኋላ ደግሞ ከሌላው ጋር መግባባት የሚፈጠርበት ሁኔታ ማስተካከል ይቻላል። በተለይም ባለፉት 25 ዓመታት ውስጥ የወያኔ አጋንንታዊ አገዛዝ ብዙ ውዥንብሮችና መርዞችን በሰዎች ስነ አእምሮ ላይ ተክሏል እና ስለዚህ አሁን የሚደረገው ስብሰባ በጣም አስፈላጊ ነው እና እግዚአብሔር እንዲባርከው እኔ እንደ አቅሜ ጸልያለሁ። ነገር ግን የእግዚአብሔር ቃል አሁንም የሚለው እውነትን ታውቃላችሁ፣ እውነት ነፃ ያወጣችኋል ነው የሚለው። በሐሰት ላይ የተመሰረተ ነፃነት ነፃነት አይደለም፣ አይሆንም። እኔ እንደሚገባኝና የኢትዮጵያ ታሪክ የኦሮሞ ታሪክ ነው። የኢትዮጵያ ታሪክ የኦሮሞ ታሪክ ነው። ኦሮሞ ሕዝብ የኢትዮጵያ ልብም ክንድም ነው። እኔ ኢትዮጵያዊነቴ በተለይም በነ ኢዛና ጊዜ በነ ካሌብ ጊዜ የነበረችው ኢትዮጵያ ሳትሆን modern day ኢትዮጵያ፣ እኔም ማቃት አያቶቼ ቅድመ አያቶቼ የሞቱላት ኢትዮጵያ በኦሮሞ ወገኖቼ ደም የተገነባች ኢትዮጵያ ነች ብዬ ነው የማምነው። በቀደም አንድ ምሁር፣ አፌን ይዘኛል ምሁር ስል ግን፣ ኢትዮጵያዊ የጋራ identity የለም ብለው ዶክተር ጸጋዬ አራርሳ ይባላሉ ይመስለኛል ሲተቹ ነበረ። እና ለእኔ የኦሮሞ ቅድመ አያቶቻችን፣ የአማራ ቅድመ አያቶቻችን፣ የወላይታ ቅድመ አያቶቻችን በደማቸውና በአጥንታቸው የከፈሉበት ኢትዮጵያዊ identity አንድ የአውሮፓ ተወላጅ ወይንም የአውሮፓ ህብረተሰብ በነጭ ቆዳው ተመክቶ እናንተ የኔ ባሮች ናችሁ ብሎ ሊገዛን ሲመጣ የለም እኛ ባሮች አይደለንም ብለው ባዶ እግራቸውን ከመድፍና ከመትረየስ ጋር ግብ ግብ ገጥመው አገር ያተረፉልን ጀግኖች፣ የኦሮሞ ጀግኖች፣ የነሱ ታሪክ ለእኔ ኩራት ሆኖኛል። እና ስለዚህ ኢትዮጵያዊነት የሚባል collective የተሰበሰበ ማንነት የለም ብሎ የሚያስተምር ምሁር ወደኋላ ሄዶ ያላነበበውን መጽሐፍ ማንበብ ይኖርበታል ብዬ ገምታለሁ። 2 ደቂቃ ዶክተር ሕዝቅኤል ጋቢሳ ስለ ኦሮሞ እና ስለ ኢትዮጵያ፣ ለኢትዮጵያ ስላደረገው ኢትዮጵያን ለመፍጠር ስላደረገው አስተዋጽኦ ያሉትን እንድንሰማ እፈልጋለሁ።
ስለዚህ ስለ ኢትዮጵያ ጉዳይ ስላነሳኸው አንድ ነገር ልናገር። እኔ ሆንኩኝ ብዙ ሰዎች ኦሮሞ በኢትዮጵያ ውስጥ ጥንታዊው ህዝብ ነው፣ ነባር ህዝብ ነው። ኢትዮጵያ የሚለው ቃል ራሱ፣ የግሪክ ቃል ራሱ ኩሽ ከሚባለው ጋራ ነው። እኛ ነባር ህዝቦች ነን ኦሮሞዎች፣ እዛ ላይ መጤዎች አይደለም፣ ትናንት የመጣን አይደለም፣ ነባር ህዝቦች ነን። እና ኢትዮጵያ በሚለው አገር ላይ፣ ኢትዮጵያ በሚለው ስም ላይ እኛ፣ እኔና ብዙዎች ሰዎች ችግር የለም። አዲሲቷ ኢትዮጵያ ወይም ዘመናዊቷ ኢትዮጵያ ስትዘጋጅም ኢትዮጵያን በአድዋ ይሁን በጣሊያን ይሁን ከሶማሌ ይሁን ለመከላከል የሞቱት ኦሮሞዎች ናቸው። ኦሮሞዎች ለዚህ ለኢትዮጵያ ሁሉ ሞተዋል፣ ደምተዋል፣ ኖረዋል። ይሄንን ታሪክ ይመሰክረዋል። ስለዚህ እኛ ኢትዮጵያን አንድ በማድረግ ወይም ምኞት እንዳለን፣ እኔ በበኩሌ እንዳለኝ ጥርጣሬ የለውም። እዛ ላይ አንከራከርም። ማንም የበለጠ ስለ ኢትዮጵያ የሚያስብ ወገን የለም። ሁላችንም አንድ ሀገር ውስጥ ስለምንኖር ለዚህ ሀገር ሁላችንም ተቆርቋሪ ነን። ሞተንላታል። ስንትና ስንት የኦሮሞ ጀነራሎች እና ወታደሮች ናቸው ይሄንንም የዘመናዊቷን ኢትዮጵያ ያስከበሩት። ችግር የነበረው እንደዛ አድርገን የኖርንበት አገር ውስጥ ሁለተኛ ደረጃ ዜጋ ሆነናል። ሁለተኛ ደረጃ ዜጋ ሆነን አንኖርም የሚል ጥያቄ ስለነበረ አሁን አንድ አይን ለአይን ከተያየ፣ ኦሮሞና አማራ አይን ለአይን ተያይቶ አንተም ኦሮሞ ነህ፣ ኦሮሞ ሆነህ ኢትዮጵያዊ ነህ፣ አንተም አማራ ነህ፣ አማራ ሆነህ ኢትዮጵያዊ ነህ። በዚህ ላይ ጭንቅ የለንም፣ ችግር የለንም። የዜጎች መብት የተከበረባትን ኢትዮጵያ ገንብተን አብረን ለመኖር ፍላጎት በሚለው ላይ የኦሮሞ ሕዝብ ወይም የኦሮሞ ልሂቃን ከማንም ወደኋላ ብለው እኛ የለንበትም የሚሉበት አይደለም። ራሳቸውን ከፍ አድርገው፣ ድምፃቸውን ከፍ አድርገው በዚህ ነገር ላይ እኛም ራሳችን ተቆርቋሪዎች እና ኃላፊዎች ነን የሚሉ ናቸው ብዬ ነው የምነግርህ እዛ። ስለዚህ ይሄ በዚህ ነገር ላይ ጥርጣሬ አለኝ የሚለው ነገር የዜግነት መብት ከተከበረልኝ አገር የመነጣጠል እና አገር የመገነጣጠል ነገር ዋነኛ ምክንያት ሊሆን አይችልም። የኦሮሞ ነጻነት ግንባርም ይሄንን ነገር ባነሳበት ጊዜ አቶ ሌንጮ ለታም በእናንተ ላይ በዚህ ስብሰባ በእናንተ ጉዳይ ላይ ተነስቶ ሲናገር ነበር። ኦሮሞነት ራሱ ሊጠፋ ስለነበረ በዚህ ምክንያት አዲስ ነገር አንስተናል ይላል። ስለዚህ እኔም ጽፌያለሁ፣ በዚህ ነገር ላይ የተጻፉ ነገሮች አሉ። ከዛ በተረፈ በአሁኑ ሰዓት አሁን ባለንበት ወቅት የሚነሳ ጥያቄ ያልሆነውን ጥያቄ የሚያነሱ አሁንም ፍርሃት ያላቸው ወገኖች ናቸው እንጂ እንዴ አሁን እኮ የተነሳው ኦሮሞ፣ አሁን እኮ የተነሳው አማራ ደምህ ደሜ ነው እያለ የተነሳ ነው። ደምህ ደሜ ነው እያለ እየተነጋገረ ያለ ነው። ስለዚህ እንዲህ አይነቱን ጥያቄዎች አሁን ያለውን ፍርሃት ወደ ጎን ትተን መብታችን የተከበረበት፣ ሕግ በላይነት ያለበት፣ ሁላችን አይን ለአይን የምንገናኝበት፣ የምንተያይበት እና እኩልነታችን የተረጋገጠበት፣ የማንፈራራበት፣ የማንጠራጠርበት፣ ሁላችንም እንደ ማንነታችን ኦሮሞም እንደ ኦሮሞነቱ የተከበረበት፣ አማራም እንደ አማርነቱ፣ ሌሎችም የኢትዮጵያ ሕዝቦች እንደ አማርነታቸው የተከበሩበት አገር በመፈለግ ደረጃ ችግር የለም። ኦሮሞ ማንም ከማንም backseat አይወስድም ለማለት ነው። በዚህ ነገር ላይ ጥርጣሬ አለ፣ ግን ይህንን እንወቅ። አሁን ገና ነው የጀመርነው። ይህንን አቅጣጫ አሁን ገና ነው የጀመርነው። አገር ውስጥ በተፈጠረው ነገር ምክንያት ችግሮቻችንና አስተሳሰቦቻችንና አነጋገራችንን ለውጠናል አልለወጥንም? ገና ነው። አሁን ጀምረናል። ስለዚህ ይሄ ነገር መውጣቱ ራሱ ለመነጋገር ምክንያት፣ ለመነጋገርም ለመግባባትም ምክንያት ነው። በዚህ ይቀራል ወይ? እኔ እንደሚመስለኝ አሁን ሌሎች እንቅስቃሴዎችም አሉ። በኢትዮጵያ ደረጃ መስማማት፣ የጋራ መስማማት፣ ይሄ consensus የሚባለውን ነገር ለማምጣት ዛሬ ቁጭ ብለን ካልተለያየን በስተቀር ነገ እንደ አዲስ ይመጣብናል። ስለዚህ ይሄ መወያየት የመወያየት ባህል እንዲዳብር በኦሮሞ ማህበረሰብ ተጀምሯል። ከሌሎች የኢትዮጵያ ማህበረሰቦች ጋርም ችግሮቻችንና ልዩነቶቻችንና ቅራኔዎቻችንን በውይይት የምንፈታበት መድረክ ከዚህ ቀጥሎ አሁንም ሊቋቋምና ሊጀመር ይገባል እና ይሄ መደጋገፍ ያለበት እንጂ የሚጠላላ ነገር አይደለም።
ዶክተር ሕዝቅኤል ጋቢሳ በማያሻማ ሁኔታ ኢትዮጵያን የፈጠረ ማን እንደሆነ፣ ኢትዮጵያን ያቆየን ማን እንደሆነ በማያሻማ ሁኔታ ገልጸውታል። እኔ ብቻ ሳልሆን ልጆቼም የልጅ ልጆቼም ያ ኩራት እንዲሰማቸው፣ ከኛም አልፎ ደግሞ በዓለም ዙሪያ ያሉ ጥቁር ሕዝቦች፣ የተጨቆኑ፣ በባርነት የተሸጡ፣ ከካሪቢያን ጀምሮ እስከ አሜሪካ ድረስ ያሉ፣ ከ South Africa ጀምሮ እስከ North Africa ያሉ አረቦች፣ አፍሪካኖች በሙሉ በጥቁርነታቸው ኩራት እንዲሰማ ያረገ፣ የአድዋን ድል ድል እንዲሆን ያደረገ ማን ነው? ይህንን ያረገ ህዝብ ነው ወይ እንደገና ተመልሶ በቅኝ አገዛዝ፣ ኢትዮጵያ ቅኝ አገዛዝ የሚል መንደርደሪያ የያዘ ስብሰባ ላይ የሚሰበሰበው? እና ዶክተር ሕዝቅኤል እዛ ስብሰባ ላይ ይሳተፋሉ። ሌሎችም ደግሞ በጣም የማከብራቸው እና የምወዳቸው የኦሮሞ አክቲቪስቶች፣ የኦሮሞ ምሁራን አሉ የሚሳተፉ። ነገር ግን ይሄንን ግድፈት ሳያስተካክሉ ነው ወይ? ይሄንን ለልጆቻቸው እያስተማሩ ነው ወይ የሚቀጥሉት? ይሄንን አይናቸው ላይ ያለው ትልቅ ጉድፍ እንዴት አያስወግዱትም? በውሸት ላይ የተመሰረተ ነፃነት፣ በውሸት ላይ የተመሰረተ እውነት ሊኖር ይችላል ወይ? አይችልም። ይህንን አሁን እዚህ ላይ የሚቀጥለውን interview፣ ቃለ ምልልስ በኢሳት ላይ የተደረገውን እንድትሰሙ ፈልጋለሁ። ይሄን በሚመለከት።
Recalling that Ethiopian imperial conquests ይላል። እንደገና colonial subjugation ይላል፣ የቅኝ ገዥነት። እነዚህ ቃላቶች ምናልባት የነበረውን ስጋት የሚጨምር አይሆንም ወይ? ወደ እነዚህ ነገሮች መሄድ ለመፍትሄ ከሆነ
ስብሰባው። ይሄ አሁን ያልነው ታሪኩ እንዳለ ነው ያለው። ያለፍንበት ጎዳና፣ እስካሁን ድረስ የመጣንበት ጎዳና የሚረሳ የሚጣል አይደለም። አሁን የጠቃቀስካቸው ቃላቶች ከ1990ዎቹ ውስጥ ጀምሮ ወይም ከ1900 በፈረንጅ አቆጣጠር ከ80ዎቹ ጀምሮ የነበሩ ናቸው። በፖለቲካው ይሁን በ academic discourse ይሁን እነዚህ ነገሮች ነበሩ። ፖለቲካ በምልበት ጊዜ አንዳንድ ጊዜ ያው መገንጠል የሚፈልጉ አሉ ብሎ እሱ ብዙ ችግርን በተለይ በኢትዮጵያ አንድነት፣ ስለ ኢትዮጵያ አንድነት የሚናገሩ ውስጥ ብዙ ችግርን የፈጠረ ንግግር አለ። ታሪኩ እንዳለ ነው። የኦሮሞ ሕዝብ ታሪኩን እንዳለ ነው የሚያውቀው። ታሪኩ አለ። ታሪኩን ተነጋግረናል፣ ተወያይተናል። የተስማማንበት ነገር አለ፣ ያልተስማማንበት ነገር አለ። ህዝብ ግን ታሪኩን እንደሚያስታውስበት ነገር አለ። ሁሉም ደግሞ አንድ አይነት መንገድ አይደለም ታሪኩን የሚያስታውሰው። ይሄ colonial ነው።
አዎ፣ ፕሮፌሰር ሕዝቅኤል ይሄንን ጥያቄ ሳይመልሱት ነው የሚያልፉት። የኦሮሞ ህዝብ ታሪኩን ያውቃል፣ ታሪኩ እንዳለ ነው። የኦሮሞ ህዝብ ግን የሚያውቀው ታሪክ የኦሮሞ ህዝብ ቅድመ አያቶቻችን እላለሁኝ። ምክንያቱም የኦሮሞ ደም የሌለው አንድም ብሔረሰብ ኢትዮጵያ ውስጥ የለም። ኦሮሞ ህዝብ nation builder የሆነ ህዝብ ነው። እኔ እንዳየሁት፣ እንደተከታተልኩት፣ እንዳነበብኩት፣ እንዳጠናሁት በትንሹም ቢሆን የኦሮሞ ህዝብ የገዳ system እየተባለ የሚባለውን በደንብ እንመልከተው። የገዳ system ለዛ ለብሔረሰብ ህልውና መጠበቂያ፣ የልጅ ልጆቹንም ህልውና የሚጠብቅበት system ነው። ያንን system implement አድርጎ ሲኖር እቅፍ አበባ ይዞ እያበረከተ አይደለም Culture ኡን ባህሉን ያስፋፋው፣ ድንበሩን ያስፋፋው። ፈቃደኛ የሆነውን በፍቅር እየያዘ እምቢ ያለውን ደግሞ እየደመሰሰ ነው። እና ብዙ ጊዜ romanticize በቃ እያሞካሸንና እያቸማቸምን የገዳ system፣ የገዳ system እንላለን። ልክ እንደ ለእያንዳንዱ አይስክሪም እና ወይንም ደግሞ እቅፍ አበባ እያበረከተ ባህሉን እንዳስፋፋ ያህል። እውነቱ እንደሱ አይደለም። ማንኛውም ብሔረሰብ የራሱን culture ኡን ለማስፋፋት፣ ህልውናን ለማስፋፋት፣ ለመጠበቅ፣ የልጅ ልጆቹን ጤንነትና መስፋፋት መባዛት ለመጠበቅ ጉልበትም ይጠቀማል። እንደውም ያሸነፈውንም ክፍል ባሪያ አድርጎ ይሸጣል። እና አባጅፋር ያደረጉት እንደነበረው አባጅፋር ባሪያ ሲሸጡ ጃንጀሮውን፣ ኩሎውን፣ ኮንታውን ባሪያ ብለው ሲሸጡ አጼ ምኒልክ እረፍ፣ ይሄን ነገር ተው፣ በእግዚአብሔር አምሳል እንደኔና እንዳንተ የተፈጠረውን ሰው ባሪያ ብለህ አትሽጥ እያሉ በተደጋገመ ጊዜ ማስጠንቀቂያ ይሰጧቸው ነበር። እምቢ ካልክ መጥቼ ይዤ ወስጄ የሌላ ሰው ሰራተኛ አደርግሃለሁ አንተን ይሏቸው ነበር እዛ ድረስ። Fact ኡ ይሄ ነው። የኦሮሞ ህዝብ colonized ሆኖ አያውቅም በምንም ታሪክ። ኦሮሞ ህዝብ nation builder ነው። ኦሮሞ ህዝብ nation build ነው ያደረገው። Build ያደረገው nation ደግሞ ኢትዮጵያ፣ ኢትዮጵያና ኢትዮጵያ ብቻ ነው። ሌላ nation build ያደረገው የለም። የውሸት ታሪክ መጻፍ የምትችሉ የታሪክ ጸሐፊዎች ካላችሁ መጻፍ ትችላላችሁ። ግን ታሪክ አይዋሽም። ውሸተኛ ታሪክ ጸሐፊዎችን ግን ሊፈጥር ይችላል። አንድ የአባቴ የነገረኝ የኦሮሞ ጥቅስ አለ። አልሰማችሁት እንደሆነ እንድትሰሙት። የተረገመ ልጅ የአያቱን ሐውልት ያፈርሳል ይላል። አያቶቻችን፣ ቅድመ አያቶቻችን ይሄንን nation build ሲያደርጉ በፈቃደኝነት ወደዛ ወደ ኦሮሞን ባህል ተከትሎ ኦሮማዊ culture የያዘውን በሰላም፣ ያልቻለውን ደግሞ የሚያንገራግረውን ጉዲፈቻ እየተባለ adopt እየተደረገ የዛ ባህል ባለቤት እንዲሆን ይደረጋል። በኦሮሞ ባህል በኢትዮጵያ ውስጥ አንድም ብሔረሰብ የለም የዚህ አይነት ባህል ያለው። Adoption የሚለው ቃል ራሱ በአማርኛ የለም፣ በጉራግኛ የለም፣ በከምባትኛ የለም፣ በሐረሪ የለም፣ በየትኛውም እንደሌለ ነው የማውቀው እኔ። Adoption የሚለው የእንግሊዝኛ ቃል ትርጉም ያለው በኢትዮጵያ ውስጥ በኦሮሞ culture ብቻ ነው። በጉዲፈቻ የተቀበሉትን ልጅ፣ የወሰዱትን ልጅ እንደ ራሳቸው አርገው ውርስ እኩል ተካፍሎ፣ እንደውም ከውጭ ስለመጣ ያ ስሜት እንዳይሰማው ከልጆቹ አብልጠው ፍቅር ሰጥተው ክብር ሰጥተው ነው የሚያኖሩት። በዚህ ሁኔታ ነው የኦሮሞ ባህል እየተስፋፋ ከባሌ እስከ ፋሲል ግንብ ድረስ የደረሰው፣ ከቦረና ወሎ ድረስ የገባው፣ ትግራይ ድረስ የገባው። እና የኦሮሞ ታሪክ፣ ቅድመ አያቶቻችን ቅድመ አያቶቻችን ታሪክ አገር የመገንባት፣ ህዝብን የራስ የማረግ እንጂ የማፈራረስ አይደለም። እና ይሄ ትውልድ እንዲገነዘበው ማድረግ የእናንተ የምሁራን ግዳጃችሁ ነው። ፕሮፌሰር ሕዝቅኤል ያሉትን የኦሮሞ ህዝብ መጤ አይደለም ታሪካዊ ህዝብ ነው በኢትዮጵያ ውስጥ ያሉትን እሱን ነው የምጋራው እኔ። ከዛ ጋር ግን ተያይዞ የኦሮሞ ህዝብ የገዳ ስርዓቱን ተከትሎ ኦሮሞ ያልሆኑትን የኢትዮጵያ የአቢሲኒያ ህዝቦች ኦሮሞ አድርጓቸዋል። በግለሰብ ደረጃ በጉዲፈቻ የራሱ እያረገ፣ እንደ ራሱ እየተቀበለ በየቤተሰቡ ማለት ነው፣ adopt እያረገ፣ በህብረተሰብ ደረጃ ደግሞ ህብረተሰቡን ራሱን አንዱን ብሔር adopt ያደርገዋል ሞጋሳ በሚል ስርዓት። እና በዚህ መሰረት assimilate እያደረገ፣ እያስታረቀ፣ እያስገባ፣ እያሸጋሸገ፣ የራሱ እያረገ ነው አገር የፈጠረው። Nation builder ነው። Nation ነው build ያደረገው። እምቢ ያለውን ግን ደግሞ እየደመሰሰ እያረደ ነው። እና አሁን ተነስተን ሚኒሊክ እንደዚህ ያደረገ፣ ሚኒሊክ ጡት ቆረጠ፣ እጅ ቆረጠ፣ እጅ እግር ቆረጠ፣ ሁሉም አርጎታል። ቅድም እንዳልኩት እቅፍ አበባ እያበረከተ አይደለም። የኦሮሞ ገዳ system ልዩ ልዩ ትውልዶች ጋፋትን፣ ጋንዛን፣ ወጅን፣ አርጎባን፣ ፍታገርን ወለጋ ያደረጉት። እነኚህ ሀገሮች እኮ የሉም ነበረ፣ ተቀያይሯል። እና ግን እንኳን ተቀያየረ፣ እንኳን የሆንኩትን ኢትዮጵያዊ ሆንኩኝ። የኦሮሞ culture የኔም culture ነው። የኦሮሞ culture እንኳን ተስፋፋ፣ እንኳን ይሄንን nation build አረገ። በዚህ ደስተኛ ነኝ እኔ። አንዳንድ ተማርን የሚሉ መሀይሞች እንደሚሉት collective የሆነ ኢትዮጵያዊ identity የለም የሚባለው፣ ቅድመ አያቶቻችሁን ጠይቁ። በተለይ የኦሮሞ ምሁራን ይሄን የምትሉ ቅድመ አያቶቻችሁን ጠይቋቸው። በእነሱ አጥንትና በእነሱ ደም ላይ የተመሰረተ assimilation ነው የተካሄደው። ሚኒሊክ በአድዋ ጊዜ ና አገርህን ሊወር የመጣውን ፈረንጅን አብረን እናባር ብለው ሲጣሩ በውዴታ ነው ከባሌ ከአርሲ በሺ በ10,000 የሚቆጠሩ ኦሮሞዎች 900 ኪሎ ሜትር በእግራቸው ሄደው የተዋጉት ማንም አስገድዷቸው አይደለም። እነ ጎበና አሁን እናንተ የምታንቋሽሿቸው nation builder ናቸው ራስ ጎበና። እና እኔ እንደሚገባኝ እና እኔ እንደማምነው እኔ እንደምኮራበት የኦሮሞ ሕዝብ ቅድመ አያቶቻችን nation builders ናቸው፣ አገር ያቆዩልን ናቸው። እኛ ማንም አልገዛንም ብለን ለልጆቻችን በትምክህት እንድንናገርና እንድንኮራ ያረጉን የነሱ ደም የነሱ አጥንት ተከስክሶ ነው። የኢትዮጵያ ባንዲራ አሁን ለማንሳት እንኳን አንዳንዶቻችሁ የምትጠየፉት የኢትዮጵያ ባንዲራ ይሄ ቀዩ ቢያንስ ቢያንስ ግማሽ በግማሽ የኦሮሞ ደም ነው አድዋ ላይ የፈሰሰው። በ1897 የኢትዮጵያ ባንዲራ officially ይሄ ይሁን ብሎ ሲወጣ፣ አረንጓዴ፣ ቢጫ፣ ቀይ ሲወጣ ግማሽ በግማሹ የኦሮሞ ደም ነው ብል እያጋነንኩ ነው ብዬ አልገምትም። እና ኢትዮጵያን ያቆየልን ከሌላው ብሔረሰብ ጋር አንድ ላይ ሆኖ የኦሮሞ ሕዝብ ነው። እና ለአዲሱ ትውልድ ሐሰት ያስተማራችሁ የኦሮሞ ምሁራን ተሳስቻለሁ፣ በዚህ ምክንያት ይሄን አድርጌያለሁ። ቅድም ፕሮፌሰር ሕዝቅኤል ሲል እንደነበረው የOLF የኦሮሞ ማንነቱን ሊያጣ ስለነበረ ይሄንን አረግን፣ ይሄንን አልን። አሁን ግን መብት ጥያቄ ነው። ስለ መብት እንታገላለን። እና እንደዚህ ያለ ጥሩ ሕሊና ያለው ሰው እውነቱን በዚህ ጊዜ ይሄን ያረኩት ትክክል አይደለም ብሎ ለመናገር የሚችል ትልቅ ሰው እግዚአብሔር ይባርከው። የሰላም ሰዎች ናቸው እነኚህ ብዬ ነው የማምነው እኔ። ነገር ግን ህዝብና ህዝብን ለማስተራረድ ደግሞ እንደ ወያኔ አንዱን ትውልድ ከሌላው ጋር ለዘላለም የማይታረቅ ቅራኔ እንዲፈጥር የሚያደርግ ደግሞ እንደዚያ ያለ አይምሮ የተረገመ ይሁን ነው የምለው እኔ። ሌላ ምንም የምለው ነገር የለም። በመጨረሻ ማለት የምፈልገው ከዚህ ከአትላንታ ስብሰባ ፍጻሜ በኋላ በሁላችንም አይምሮ ውስጥ ቢሆን የምመኘው በእኩልነት ላይ የተመሰረተ አንድነት ያለባት ኢትዮጵያን በአንድነት ገንብተን ልጆቻችን፣ የልጅ ልጆቻችን በነጻነት እና በኩራት የሚኖሩበት አገር እንድንመሰርት እግዚአብሔር እንዲረዳን ነው። አመሰግናለሁ።